እንመለስ። الرحمن الرحيم። السلام عليكم ورحمة الله وبركاته። ተመልሰን መጥተናል። ሐሰተኛ ነቢያቶች እና መጽሐፍ ቅዱስ የሚለውን ነገር እያነሳን ያለ ነው። Especially መጽሐፍ ቅዱስ ብለን ስናነሳ መጽሐፍ ቅዱስ ያለው ነገር ሁሉ እውነት ነው እያልን አይደለም። ግን ቢሆንም ራሳቸውን እያኖሩ ያሉበት መጽሐፋችን ነው ብሎ እያሰቡ ስለሆነ በዛ በሚያስቡት ራሱ እውነት አሉበት እንደ የሚለውን ነገር ከመጠቆም አኳያና ሰዎች በእነሱ ምክንያት እየተሸወደ እየተሳሳተ ያለውን ነገሮችን ከመጠቆም አኳያ ነው። በየቀኑ ነቢያቶች እየተወለዱ ነው ያሉት። Maybe በዚህ ሰዓት ራሱ ስንት ነቢያቶች ሊሆኑ የተዘጋጁ እንደሆነ እየተወያዩ ያሉ ብዙ ሰዎች ሊኖሩ ይችላሉ። በየቀኑ አዲስ church፣ አዲስ ነቢያት እየተፈጠሩ ያሉበት ሀገር ላይ ስላለን ከዛ አኳያ እስቲ ስለ ነቢያቶች እናያለን። ነቢያቶች ተብሎ ደግሞ በውስጡ በጣም የሚገራርም ነገር መጽሐፍ ቅዱስ ቀዶ መብላት፣ በቀደም የሆነ ነገር ምና ያለው እስቲ እንዝፈን ብሎ ዘፈን ከፍቶ ሲዘፍኑ ተነሱ ሁሉም መዝፈን ነው ስራው። እሱ መድረክ ላይ ሆኖ ይዘፍናል እና በስነ ስርዓት ሙዚቃ ከፍቶ ማለት ነው። እና የሚያሳዩት ነገር እኔ ኢየሱስ አሳየ ከሚባለው ተአምር ውጭ እንኳን የነዚህ ተአምር ነው ተብሎ የሚታዩ ነገሮች ሁሉ በጣም ብዙ አእምሮን ሊረብሽ የሚችሉ ነገሮች ናቸው። እስቲ እነሱ ነገር እናንሳ።
ጥሩ ነው። ቅድም ባሳለፍናት ቀረጻ ላይ ከቆምንበት ነው የምንጀምረው። የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ያለው ነው። አሁንም Bible ኡን የከፈትኩት እዛ ቦታ ላይ ነው። ምንድን ነው የሚለው? ሐሰተኞች መሲሖችና ሐሰተኞች ነቢያት ይነሳሉ። እነሱ ቢቻላቸውስ የእግዚአብሔርን ምርጦች እንኳን ለማሳሳት ታላላቅ ተአምራትንና ድንቅ ነገሮችን ያደርጋሉ።
ያ ድንቅ ነገርና ታላላቅ ተአምር የሚባለው ሸይጣናዊ ተግባር ናቸው።
ያ استدراج ነው እኮ፣ አላህ በቁርአን ያስቀመጠው ነው። سنستدرجهم من حيث لا يعلمون وأملي لهم إن كيدي متين። እና ይሄ استدراج ነው ለነሱ እንጂ አላህ ይህን አይነት ተንኮል፣ እንዲህ አይነትን ጥፋት፣ እንዲህ አይነትን ፈሳድ እንትን ሲሉ እያያቸው ዝም አይላቸውም ነበረ። ነገር ግን استدراج አለ፣ ያመሳስልላቸዋል አላህ። ለምን? ጥመቱ ላይ ሆነው፣ በፈለጉት በወደዱት ጥመት ላይ ሆነው፣ በመረጡት ጥመት ላይ ሆነው ስለሚሰሩ خلاص ይሄ የዓለማወቅ ስራ አይደለም። የዓለማወቅ ስራ ቢሆን ኖሮ አላህ መፍትሄ ያመጣላቸዋል። የትዕቢት ስራ ስለሆነ።
በመጽሐፍ ቅዱስ ውስጥ እንደዚህ ነብይ መሆን የሚባል ነገር የለም። አንድ ሰው ነብይ፣ አሁን ለምሳሌ ከጌታ ሹመት በስተቀር አንድ ሰው ከመሬት ተነስቶ ነብይ ነብይነት ራሱ ከአምላክ ነው ሹመቱ ይመጣው።
ማን ሾሙት? በቀጥታ መሆን ያለበት አዎ የቀደምት ነቢያት እንደተሾሙት እንደተቀቡት ነው ነቢይነት ቅባት ተሰጠ የሚባለው ያ ነው። አሁን ግን አሁን ባለንበት ዘመን ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም መላክ በኋላ በክርስትና መጽሐፍ ውስጥ ብትገባ፣ ቁርአን ላይ ብትገባ ነቢይ ይመጣል አለ የሚባል ነገር የለም። የመጣም የለም። አሁን እነሱ ይሄ ቦታ ክፍተቱን ሲመለከቱ፣ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ኻተሙል አንቢያ ወልሙርሰል ናቸው መባሉን ሲሰሙ፣ የመጨረሻው ዘመን ላይ ዓለምን የኢስላሙ ሕዝብ ሲያጥለቀልቃት ሲያዩ attack ማድረጋቸው ነው። ገብቶሃል? ቆረጣ መግባታቸው ነው።
እኔ አንድ ነገር ላንሳ። ህዝቡ ታዲያ አሁን ከዚህ ከነሱ ጋር ነቢያት ነቢያት እያለ የሚቸግረው ህዝብ especially አንዳንዱ ካራቴ ነው የሚያሳየው። ይህ ሹፋን ካየ እሱ በቃ especially ካራቴ ነው የሚያደርገው። ሌላው ደግሞ ግንባር እንደዚህ እየመታ ይዘራል። ከፊሉ ደግሞ ገና የሆነ ነገር ሲያደርገው ይወድቃል። እነዚህ ነገሮች ሁሉ በሐሰት እየተሞሉ ነገሮች ናቸው።
ጨረስክ? ቅድም ያነበብኩልህ ማቴዎስ ወንጌል እኮ ይሄ እኮ ነው። ቢቻላቸው የምርጦችን እስኪያስቱ ድረስ ተአምራትን ያደርጋሉ የሚለው በተመልካቾች ዓይን ላይ የሚሰራ ሲህር ማለት እኮ ነው። ተአምር ማለት እኮ ከፈጣሪ ዘንድ የተሰጠ ተአምር ማለት አይደለም። አይደለም። ድግምትንም ተአምር ሊለው ይችላል። ጥንቆላንም ተአምር ሊል ይችላል። ለዛ ሰው ተአምሩ ነው። በሰዎች ዓይን ላይ አካላቸው ላይ የሚተገበረው የሲህር የድግምት ተግባር ለነኚህ ለሰሪዎቹ ተአምር ነው።
በሚያሳዩ
ለነዛ ደግሞ ቆይ ጨርስልህ። ለነዛ ደግሞ ጉዳት ነው። ገባ አይደለም? ቁርአኑ ደግሞ ምን አለው? استدراج ነው አለ። አሁን ለነሱ ባሉበት ቦታ በጥመታቸው ላይ እንዲዋልሉ፣ ተዘናግተው እንዲቀጥሉ የሚሰሩትን ስራ በዚህ አይነት መልኩ ይዘይንላቸዋል ማለት ነው። ሙእሚኖችሳ መርጠዋል ኢማንን፣ رضينا بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። እዛ ላይ ነው ሙስሊሞች ያለ ነው አይደል? ከሆነ ጥንቆላን ክፋቱንና ክህደቱን ይነግርሃል። ሐዲስም ላይ እንደዚሁ من أتى كاهنا فصدقه بما يقول فقد كفر بما أنزل على محمد ይለዋል ነቢዩ ዓለይሂ ሰላቱ ወሰላም። ወደ ጠንቋይ ቤት ሄዶ የነገረውን ሰምቶ የተገበረ ሰው በሙሐመድ ላይ በተወረደው ቁርአን በቀጥታ ክደዋል። አሁን የክህደት ተግባርና የእምነት ተግባር ልዩነት አለው። የእምነቱ ተግባር ላይ የአላህ እርዳታ አለበት፣ ጥሩ ስራ ነውና የምትሰራው። የክህደቱ ቦታ ላይ ግን ይኸው ድግምትን ጨምሮ ቆሻሻ የሆነ አሰራርን ተከትሎ በውሸት በሐሰት ነብይ ነኝ ብሎ መነሳትን ጨምሮ የሚተገበሩ ስራዎች በሙሉ ውግዝ ናቸው።
ቢቻላቸው እንኳን ምንን ያጠማሉ አለ?
የተመረጡትን እስኪያስቱ ድረስ ተአምርን ያደርጋሉ።
የተመረጡትን እስኪያስቱ ድረስ ተአምር ያደርጋሉ።
አማኞችን ማለት ነው።
እዚህ ጋር እነሱ የተመረጡትን እንኳን እስኪያስቱ ድረስ የሚያመጧቸው ተአምራቶች ትክክለኛ ከአምላክ ዘንድ የመጣ ቢሆን ኖሮ የተመረጡትን የሚያጠሙበት መንገድ የለም ነበር።
የለም።
የተመረጡት እንደውም ይጠናከሩበትና ይስተካከሉበት ነበር።
ትክክለኛ ከፈጣሪማ ቢሆን አይሰጣቸውም ነበር።
ቢሆን ኖሮ እንደዛ ከመሰረቱ ነብይነት ስለሌለ።
እንደው
ስለዚህ እዚህ ጋር አንድ ነገር እናውቃለን ማለት ነው። ሰዎች ላይ አንተ ሰው ጋር የሚያስደምም ነገር ስትሰራ በሁለት መንገድ ሊሰራ ይችላል ማለት ነው። የሚያስደምም ነገር አንደኛው እውነት በትክክል ከፈጣሪ ዘንድ ተሰጥቶ ሰው ልታስደምም ትችላለህ፣ ከእውቀት ከችሎታ ተሰጥቶ። ሁለተኛው ደግሞ ከጥንቆላና ከድግምት ከአጋንንት ጋር በመሆን እንደዛ ልታረግ ትችላለህ ማለት ነው። በአሁኑ ሰዓት ታዲያ ሰዎች የሚዘረሩ ሰዎች እዩ ጩፋ እግሩ ላይ ድግምት ተሰርቶ ሊሆን ይችላል።
ይሄም ሊሆን ይችላል። ግን በአንድ በኩል ግልጽ የሚታይ ነገር እኮ አለ።
አውቀው ተሰርቶ ውደቅ ተብሎ ምናምን።
እንዴ ስማ፣ ኮሜዲያን ብቻ እኮ አይደሉም training የሚያደርጉት ለማሳቅ፣ ለማጥመምም ደግሞ training ይደረጋል።
ሰው ይገዛል።
Yes፣ ለማጥመም። ታሪኩ የተናገረውን አልሰማህም እንዴ? እዩ ጩፋ የሰራውን ስራ ምን ያህል ብር እንደሚከፈለው፣ 1 ሚሊዮን አጋንንት አለብህ ተብዬ ስንት አጋንንቶች ናቸው ሲባል 1 ሚሊዮን አጋንንት እንድል ተነግሮኝ ነው የተናገርኩት አለ። መድረክ ላይ የሚሰራው ስራ አለ ቪዲዮ። አሁን ከጥሏቸው ከወጣ በኋላና እስላምን ከተቀበለ በኋላ ደግሞ የሚናገረው መልእክት ራሱ አለ። ብዙ ሰው መክሯል። እሱ ለብዙ ሰው እንዲህ አይነት ውንብድና እንዲህ አይነት የማጭበርበር ተግባር እየተተገበረ ነው እባካችሁ እያለ ነው። እኔ በጣም የሚያሳዝነኝና የሚገርመኝ ያን የሚያህል ስፋት ያለው ድንኳን ውስጥ ታጉሮ እንደዚህ አይነት የማጭበርበርና ቅጥፈት የተሞላበት ስራ ሲሰራ እያዩ እልል የሚሉ ሰዎች፣ ሃሌሉያ ሃሌሉያ የሚሉ ሰዎች ይገርሙኛል በጣም።
የሚገርም።
ሌላ training ያልኩ ይቆማል እዚህ ጋር፣ ምሳሌ ውሰድና ማለት ጩፋ ይቆማል እዚህ ጋር፣ አሁን መታው ይለዋል። ይዘጋጃል፣ ያ ሊወድቅ አሁን መውደቅን ያስተካክል ይዘጋጃል። በእግሩ ሲለው እዛ ጋ ያለው ሰውዬ ወደኋላ ፊት ምስኪን እንዲህ ሰው አንተ በአካል አግኝቶ አገጩን መተህ እንኳን ባንዴ እኮ የማይወድቅ
ቶሎ አይወድቅም።
እዛው ደግሞ በአንድ ጊዜ ወዲያውኑ faint ራሳቸውን እስከ መቻል ትንሽ እንደቆዩ ወዲያውኑ ብድግ፣ ምን ነው አረ ዳንኩኝ ተሻለኝ። ቅድም ያልከው ደግሞ የሳሩን አንድ ጊዜ ቪዲዮ ናቸው። እሱ ነገር ናይጄሪያዊ ነው መሰለኝ ፓስተሩ ተናገረ ተናገረና እንትን ላይ ውስጥ አዳራሽ ውስጥ ብሏን በቀጥታ ቀጥ ብላችሁ ወጥታችሁ ሳር ብሎ አላቸው። ላኢላሃ ኢለላህ። አንተ እናት አባት እንዲህ ቢያዟቸው በጭራሽ አይታዘዙም።
ሳር ወጥቶ ሊግጡ
ሮጠው ወጥቶ ሊግጡ ትላለህ እንደ ጋጡ በቀጥታ እያነሱ በሁለት እጃቸው፣ አንዳንዱ ደግሞ በጥርሱ እንደ በሬ እንደ ፈረስ።
በእንትናም በኮሮና ጊዜ ዴቶል የሚያስጠጣቸው ሰው ነበር ሳውዝ አፍሪካ።
ሌላም ብዙ ነገር ተደርጓል። ብዙ የተደረገው አንዱ ምንድን ነው? እባብ ነድፎት እዛ መድረክ ላይ አሳያለሁ ብሎ ነድፎት እዛ ዱብ ያለ የሞተ ታምር እንሰራለን ብሎ ማርቆስ ወንጌል ላይ ያለ ነው። ቆይ ማርቆስ ወንጌል ላይ ያለ ነው። እነኛ ያመኑትን የሚከተሏቸው ነገሮች አሉ ይላል። ትንቢትን ይናገራሉ፣ ይፈጸማል። መርዝንም ቢጠጡ አይገላቸውም፣ እባብንም ቢይዙ አይነድፋቸውም የሚል። በዚህ ዙሪያ ብዙ የሀገራችንን ፕሮቴስታንቶች ጥያቄ ቀርቦላቸዋል፣ የወደቁ አሉ ብዙዎች። ይሄ ግን መድረክ ላይ ወጣ፣ ሲፈልግ ይዘፍናል፣ ሲፈልግ ይሰብካል። ምን ይላል? እባቡን አንዱ ወገቡንና አንገቱ አካባቢ እንዲይዞታል፣ ጭንቅላቱን አልተቆጣጠረውም። ከዛ በኋላ እንትን እያለ እዚህ ጋር ነከሰው፣ መንደፍ አይደለም ነከሰው፣ ወጨቀው፣ ደም ሸሚዙ ጠቅላላ ደም በደም ሆነ። ከተወሰኑ ደቂቃዎች በኋላ ራሱን ሳተ። ሰዎች አንስተው ነው ጀናዛውን አውጥተው ይሄዳሉ ማለት ያወጡት ከዛ ከመድረኩ። መርዝ እስኪ ጠጡ ተብለው ሀገራችን ላይ ተጠይቀው አንጠጣም ያሉ አሉ። ኧረ ጠጡ ምንም አትሆኑም እኮ እያላችሁ ነው ስንላቸውም አይ እንዳትጠጣ አንተ ልጄ ያለችው እናቱ የከለከለችው አለ፣ አንዱ ፓስተር የከለከለው አለ፣ አንደኛው ያዙ ልቀቁኝ፣ አካኪ ዘራፍ እጠጣለሁ ምን ችግር ልቀቁኝ ልጠጣ ነው ብሎ የተከለከለም አለ። ብቻ በአጠቃላይ ፊልም ነው ማለትህ ብቻ በማይገልጸው ሁኔታ ተንኮልና ጥመት የማጭበርበር ተግባር በአሁኑ ሰዓት አየሩን ጭምር በክሎታል ማለት
ባንክ account ላይ ብር ይገባል
ይባላል።
ባንክ ቤት
ደግሞ ቆይ ቆይ ቆይ፣ እሱ ላይ አንዷ ሴትዮ ከትናንት ወዲያ ቲክቶክ ላይ ነው የሰማሁት እሱን ነገር ደግሞ እኔ ምንም አልነበረኝም አለች። እሺ ከዛስ? ከተወሰነ ሰዓት በኋላ ይገባልሻል ባንክሽ ላይ ተባልኩኝ። ሄጄ account ሳየው 2,000 ብር ገባልኝ። እኔ አሁን ከአሁን 1 ሚሊዮን ምናምን የጠበኩት 2,000 አትልም። የራሱ account ውስጥ ያለው ብር እኮ ሊሆን ይችላል። ይሄ ሌላኛው ደግሞ ማን ነበረ ስሙ የተባለው? ማነህ ነው ያለው? አቤት ስንት ብር አለ? 5 ብር ብቻ ነው ያለኝ እያለ የሚያለቅሰው ቲክቶክ ላይ አሁን እየተቀባበሉት ነው ቪዲዮ። 5 ብር ብቻ ነው ያለኝ። ሁሉም መሳለቂያ ያደረጋቸዋል፣ መቀለጃ። እነሱ ሰውን መቀለጃ ሊያደርጉ እየፈለጉ ነው። ሰው ግን እያፌዘባቸው ነው። ፈጣሪ ደግሞ ምን ያህል እንደሚታዘባቸው ላኢላሃ ኢለላህ። ፈጥሯቸው ሊገዙት ፈጥሯቸው እነሱ ያፌዛሉ። ሊገዙት ፈጥሯቸው በነፍሳቸው ይጫወታሉ፣ በራሳቸው ነፍስ ማለት ነው። እኛ የነብይ ችግር ነው ያለብን፣ የልማት ችግር ነው ያለብን ኢትዮጵያ ውስጥ፣ ሀገራችን ውስጥ የልማት ችግር ነው ያለው እንጂ የነብይ ችግር የለብንም። የለም የነብይ ችግር።
አሁን ላይ የምናያቸው በየአዳራሹ የምናያቸው ነገሮች ከሁለት አንድ ነው የምናገኛቸው ማለት ነው። ወይ ተገዝቶ የመጡ የተጭበረበሩ ሰዎችን ለማጭበርበር ይህን ያክል ብር ይሰጥሃል፣ እንዲህ በል መድረክ ገብተህ ሙስሊም ነኝ በል፣ እንደዚህ ነው ጽሁፉ፣ ቢስሚላህ ነው በል ምናምን ማለት አንድ፣ ወይም ደግሞ ድግምት ራሱ በራሳቸው ላይ አሰርቶ በድግምት ሰዎች መዘር።
ይህም አለ። እነሱ ደግሞ አንተ ተወያይተህ መጨረሻ ላይ የማያሸንፉ ከሆነ አንድ መጠቀሚያው አማራጫቸው ይሄ ነው፣ ሲህር ነው። ይህን ይተገብራሉ በትክክል።
ድግምት።
አዎ፣ ይህን ከኦርቶዶክስም አንዳንዶቹ ይተገብሩታል ሲሸነፉ ማለት ነው። ብለው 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 ቅድስት ድንግል ማርያም ትደርስላለች፣ እንዲህ ትላለች፣ እንደ ግድ የለህም ወደ እሷ እምነትና ወደ ተዋህዶና ወደ ምናምን ያላዝኑብህና እኔ እንደዚህ አይነት ጨዋታና ቀልድ አልፈልግም፣ ሙስሊም ነኝ እኔ ካልክ በሌላ አቅጣጫ ይመጡብሃል። የዛን ጊዜ አንተ ሩቃ መጠቀሚያ የሆኑ አዝካሮችን የማትል ከሆነ፣ መጠበቂያ የሆኑ አዝካሮችን የቁርአን አያዎችን የማትጠቀም ከሆንክ ልትጠቃ ትችላለህ። እና ይሄ ነው አንዱ ያላቸው አካሄድ ማለት ነው።
በአንድ ደቂቃ መልካም ወጣት የሚሰሩ ፌዞችስ?
አዎ፣ ምንድን ነው كلمة الحق أريد به الباطل የሚባል ነገር አለ። ንግግሩ እውነት ነው ለሰሚ፣ ውስጡ ላይ ግን የሚፈለግበት ተንኮል።
መልካም ወጣት የምትለው አሰማ።
አዎ፣ መልካም ወጣት ሲባል አሁን በእነሱ እይታ ሙስሊሙንም ነው የሚፈልጉት። አሁን አንዳንድ ሙስሊሞችን አያገኟቸውም በጭራሽ። እነሱ ሰፈር ሄደም የለም፣ መሄድም የሚፈልግ የለም። አስለን እንኳን አለም የተጨበረበረ አካባቢ ለመሄድ ለመሀደራ ለዳዕዋ ፕሮግራም እንኳን ስንጠራቸው ከጊዜ በኋላ በተወሰኑ ጊዜያቶች ኢስላምን ከሌላው ነገር አነጻጽረው ሲያዩት ግልጽ ሲሆንላቸው ነው የሚመጡት። ዝም ብሎ ሰው በአንድ ጊዜ አፈፍ አድርጎ ይቀበላል? አይቀበልም።
ሰዓታችንም ሰዓታችንም ደረሰ።
ከሰው ባህሪ ውስጥ አንዱ ይሄ ነው።
በዚህ ጉዳይ ላይ ለክርስቲያን ወገኖች አንድ ጥቆማ እንሰጣለን። ጥቆማ ምንድን ነው? የምታዩትን ነገር ግን ለምን የሚለው ጥያቄ፣ እንዴት ከየት አመጣችሁ የሚለው ጥያቄ ውስጣችሁ ሊፈጠር ይገባል። መጽሐፍ ውስጥ የሌለ ነገር ትክክለኛ ነው ብላችሁ መቀበል አትችሉም። ይህ መጽሐፍ ቅዱስ መመሪያችን ነው ብሎ እስከወሰዱ ድረስ የሚተገበሩ ማንኛውም ተግባራት በዚህ እንኳን መመዘን አለባቸው። በዚህ እንኳን መዝኖ X እና right መስጠት ትችላላችሁ በራሳችሁ መመሪያ። ግን እነዚህ ነገሮች ደግሞ መጽሐፍ ቅዱስ ደግሞ ካለው ጉድፈትና ስህተት እና ክፍተት አኳያ ደግሞ ብቸኛ የሆነ የህይወት መስመራችን ሊሆን የሚገባ እስልምና ነው። አላህ ስብሐነ ወተዓላ እስልምና የሚወፈቅ አላህ ያድርገን። እስልምና ጠቅለል ባለ መልኩ ከአላህ በቀር የሚመለክ አምላክ የለም፣ ነቢ ሙሐመድ የአላህ መልእክተኛ ናቸው ብሎ መስከር ነው። በቁርአን መመራት ነው። ነቢ ሙሐመድን ደግሞ ነቢይና ሞዴል አድርጎ እሳቸውን መከተል ነው ማለት ነው። ወሰለላሁ ወሰለም አላ ነቢ ሙሐመድ። ወሰላሙ አለይኩም።